ከደመናው መክበድ ከዝናቡ ማየል ጋር ተያይዞ ጊዜው ትምህርት ቤቶች ተዘግተው ተማሪዎች የክረምት ጊዜን በቤታቸው የሚያሳልፉበት ወቅት ነው። አልፎ አልፎ በእነዚህ ወራት ለበጋው የትምህርት ጊዜ የሚረዳቸውን የማጠናከሪያ ትምህርት በበጎ ፈቃደኛ ወጣቶች እገዛ የሚወስዱ ተማሪዎችን በየትምህርት ቤቱ ማግኘትም ይቻላል። በንፋስ ስልክ ላፍቶ ክፍለ ከተማ በክረምት በጎ ፈቃድ አገልግሎት የክረምት ማጠናከሪያ ትምህርት ከሚሰጥባቸው ትምህርት ቤቶች ህብር አንደኛ ደረጃ ትምህርት ቤት ተጠቃሽ ነው።
ጸንቶ ማለፍ መቻል ብዙ።
ክፍሌ ስድስተኛ ክፍል ነው እና በባለፈውም አመት አምስተኛ ክፍል ላይ የዚህ የክረምት ትምህርት ተሳታፊ ነበርኩኝ። በጣም አሪፍ ነው፣ የሚሰጡት ትምህርት አሪፍ ነው። አስተማሪዎቹም በጣም አሪፍ ናቸው። በደንብ ነው የሚያስረዱን እና ደግሞ በአሁኑም አመት ያለው እንደዚያ ነው። ከዛም ተሻሽሎ ነው እየቀረበልን። በባለፈውም አመት ተሸላሚ ነበርኩ። በአሁኑም ደግሞ ተስፋ አደርጋለሁ።
የክረምት ማጠናከሪያ ትምህርቱ ለቀጣይ የትምህርት ዘመን ዝግጁ እንደሚያደርጋቸውም ከወዲሁ ተማሪዎቹ ያምናሉ።
ክረምት ላይ አሁን በጋ ላይ ስንገባ አሁን ወደ 7 ሁሉም ነገር አዲስ ነው የሚሆንብን። ሁሉም ነገር በ English ስለሆነ እዚህ ግን እንደገና ቢማሩት 7 ላይ አዲስ አይሆንባቸውም ማለት ነው። ስለዛ ሳይጨናነቁ በቀላሉ መማር ይችላሉ። ቃሉን ማወቅ ራሱ አንድ ጥቅም ነው። በጋ ላይ perfect እንሆናለን ማለት ነው።
አንደኛ ነገር ቀድመን እንድናጠናው እንድናውቀው ያደርገናል። ከመደበኛው ከመስከረም ትምህርት ይልቅ በደንብ እንዲገባን፣ ለአስተማሪዎቹም መደበኛ ትምህርት ላይ ላሉ አስተማሪዎችም በደንብ ገብቶን ፊታቸው እንድንቀርብ ያደርገናል።
ለእነዚህ ተማሪዎች የክረምት ማጠናከሪያ ትምህርት እየሰጡ የሚገኙ ወጣቶች የበጎ ፍቃድ ስራ ከራስ አልፎ ለሌሎች መትረፍ እንደመሆኑ ሊበረታታ ይገባል ይላሉ።
እንደ ሰው ላገኝ የምችለው አንደኛ ተማሪዎችን በማስተማር ውስጥ የማገኘው ደስታ ይኖራል። ክረምት ብዙ ጊዜ ያው ዝግ ነው በሚል የተለያየ ቦታ ተማሪዎች ሊውሉም ሊሄዱም ይችላሉና አንድም ከዛም መጠበቅ ነው። ሁለተኛ እርካታ ነው። Personally ይህንን በማድረግ ውስጥ እደሰታለሁኝ። ለራሴም እንደ value ብዬ በማስባቸው ነገሮች ውስጥ አንዱ እንደዚህ ማገልገል ስለሆነ በዛ ውስጥ ራሴም ደስታ አገኛለሁ።
ያው ትልቅ ነገር ይሰጣል። አንደኛ ነገር ያው ለነሱም ነው፣ ሁለተኛ ነገር ደግሞ ለእኛም ነው። አሁን ቀጣይ ያው ተመርቀናል፣ ወደ ስራ አለም ነው የምንገባው። ስለዚህ ወደ commitment ስለሆነ የምንገባው ጠዋት ተነስቶ ወደ እነሱ ኃላፊነትን መሸከም አለ። ልጆቹን ለማስተማር መነሳቱ፣ የሆነ ነገር ውስጥ መግባት፣ commitment ውስጥ መግባት ለእኔ አንድ ትልቅ ጥቅም ነው እና ለዛም ብዬ ነው የገባሁት።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 የክረምት ማጠናከሪያ ትምህርትን ጨምሮ የአቅመ ደካማ ድጋፍና ቤት እድሳት እንዲሁም የደም ልገሳ ተግባራት በክረምት በጎ ፍቃድ መርሃ ግብር በመከናወን ላይ ነው።
በወረዳችን እየተሳተፉ ያሉ በጎ ፈቃደኞች ወጣቶች፣ አጠቃላይ በጎ ፈቃደኛ ሲባል እንግዲህ እድሜ አይገድበውም። የትኛውም እድሜ ላይ ያለ መሳተፍ ይችላል። ከ26 ሺህ በላይ በችግኝ ተከላ፣ በትምህርት፣ በማዕድ ማጋራት፣ በተለያዩ ዘርፎች ላይ የተሳተፉበት ሁኔታ አለ። ማህበረሰቡም፣ ባለሀብቱ፣ ድርጅቶች ከኛ ከወረዳው ጎን ሆነው የተለያዩ መልካም ነገሮችን እያካፈሉ ያሉበት ሁኔታ አለና ይሄ ነገር ባህል እንዲሆን ነው ዋናው ትልቁ ነገርና ዛሬ የጀመርነው አልነበረም፣ ከዚህ በፊት የነበረ ነው። ግን ይሄ ተጠናክሮ የበለጠ ዘመናዊ የሆነ ባህል እየሆነ እንዲሄድ ከማድረግ አንጻር የማህበረሰቡ አስተዋጽኦ እጅግ በጣም ጉልህ ነው። ጽሕፈት ቤታችን ደግሞ የማይዳስሳቸው የማይነካቸው ነገሮች የሉምና ከሁሉም አካላት ጋር አንድ ላይ በቅንጅት እየተሰራ ያለበት ሁኔታ አለ።
በንፋስ ስልክ ላፍቶ ክፍለ ከተማ በክረምቱ መርሃ ግብሩ ከ7000 በላይ ተማሪዎች በበጎ ፈቃደኛ ወጣቶች ትምህርት በመከታተል ላይ ይገኛሉ።
ከትምህርት ዘርፍ አንጻር ስለዚህ እሱንም almost ከ10,600 በላይ የሚሆኑ ተማሪዎች መዝግበናል። እዚህ ውስጥ የሚሳተፉ የዩኒቨርሲቲ ምሩቃን፣ አዳዲስ ወጣቶች በበጎ ፈቃድ በማስተማር መርሃ ግብሩ ላይ እየተሳተፉ ነው ያሉት። በአጠቃላይ አሁን ባለው ተጨባጭ ሁኔታ ወደ 7000 የሚሆኑ በሁሉም ክፍለ ከተማ፣ በሁሉም ወረዳ እንደ ክፍለ ከተማ 7000 ከዛ በላይ የሚሆኑ ተማሪዎች አሁን ክፍል ውስጥ እየተማሩ ነው ያሉት ማለት ነው።
በክፍለ ከተማው ህብረተሰቡን በማሳተፍ በልማት ስራ በ86 ፕሮጀክቶች 841 ሚሊዮን ብር በላይ ተሰብስቦ ለልማት እንዲውል መደረጉን ኃላፊው ገልጸው በክረምቱም የተጀመረው የበጎ ፍቃድ ስራ ይጠናከራል ብለዋል።
እንደ ከስሙ ከጽህፈት ቤታችን ስያሜ እና ተልዕኮ አንጻር አንደኛው የሚጠበቅብን የበጎ ፍቃድ ስራ ነው። ስለዚህ በበጎ ፈቃድ ስራ ላይም በጋውን በርከት ያለ ተግባራት ስናከናውን የቆየ ነው ማለት ነው። ስለዚህ ይህንኑ ደግሞ የበለጠ አጠናክረን በዚህ 2 ወር በተለይም እስከ መስከረም 30 ድረስ የሚደርስ የክረምት በጎ ፈቃድ እቅድ አቅደን ሁሉንም ዘርፎች ሰባቱንም ዋና ዋና መርሃ ግብሮች፣ የደም ልገሳ አለ እዚህ ውስጥ፣ የጤና ለሁሉም ማዳረስ ስራ አለ፣ ሕክምና በነፃ ማግኘት ያለባቸውን የአይን፣ የጥርስ ሕክምና ሊያገኙ የሚገባቸውን ገቢያቸው በጣም አነስተኛ የሆኑ የክፍለ ከተማችንን ነዋሪዎች በዚህ ተጠቃሚ እንዲሆኑ ከሚመለከታቸው የጤና ተቋማት ጋራ፣ ከሚመለከታቸው የባለሀብቶች፣ ግለሰቦች ጋር እየሰራን ያለ ነው ማለት ነው በአጠቃላይ።